ብዙ ልምድ በጣም ተለማምዳችኋል፣ ብዙ life አሳልፋችኋል እና ግን ቤተሰብ አልፈቀደላችሁም። ምን ታደርጋላችሁ?
ይሄ እኔ ህይወት ነው። እዚህ ላይ እንካ ልንገርህ አቤል፣ እኔ አሁን በጣም ወደው ልጅ አለኝ። ቤተሰቦች አልፈቀዱልንም። እኔም ከቤተሰብ ውጭ አልሆንኩም፣ እሱም ከቤተሰቦች ውጭ አልሆንም። እሱም ባለበት ሰላም፣ እኔም ባለሁበት ሰላም አለቀ። ይህን የተፈጠረው እኔ
ማለት በቃ አሁን አንድ ላይ መኖር አትችሉም ማለት ነው።
የእኔ ቤተሰቦች ወይንም የእሱ ቤተሰቦች ብቻ ቢሆን አንድ ላይ ለመኖር እንችላለን። ግን እኛ ላይ የሁለቱም ቤተሰቦች ስላልተስማሙ ብቻ መለየት ግድ ነው።
Okay፣ ማለት ቤተሰብ አስቀደማችሁ ማለት ነው ከፍቅር።
ከፍቅር ቤተሰብ እናስቀድምነ ማለት ነው። እዚህ ላይ በአንድ ወገን ቢሆን ፍቅር እናስቀድም ነበር፣ ግን በሁለት ወገን ሲሆን ደግሞ ይከብዳል። ፍቅር ደግሞ ከቤተሰብ ይጀምራል። ገባ?
ኧረ ቆይ አንዴ አንዴ አንዴ፣ እኔ እዚህ ጋር ሀሳብ ልስጥ፣ አዲስ እንደመግባቴም ማለት ነው። አሁን ባልሽው ሀሳብ ምናልባት የእናንተ አስተሳሰብ ልክ ሊሆን ይችላል። የእኔ ልክ ነው ብዬ አይደለም ማወራው፣ ግን እኔ የማፈቅራት ልጅ ካለች ቤተሰቤ የእሷን ቤተሰብ አለመስማማታቸው እሱ የራሳቸው ሀሳብ ነው እንጂ እኔ የማፈቅራት ልጅ ራሷን አንድ የምወዳት እነሱን የማሳመን ስራ ሰራለሁ እንጂ ልጅቷን የመተው ነገር ፍቅር እኮ ነው። እንዴት ልተዋት እችላለሁ? ፍቅር የሚተው ነገር አይደለም። እንዴት ልተዋት እችላለሁ? ማለት ፍቅር አስበሽ የምታመጪው ነገር አይደለም፣ ወይም አቅደሽ እና በእቅድ የሚሆን ነገር አይደለም።
ልክ ቆይ እዩ፣ ልክ ነህ አንተ
ስለዚህ እንዴት ሊሆን ይችላል?
ማለት
እዚህ ላይ እዩ ልመልስልህ ማለት ነው። በእኔና በሱ መሀል ማለት ነው የማያገናኘን ብዙ ነገሮች ይኖራሉ ቤተሰቦቻችን ላይ፣ በቃ ባጭሩ የማያገናኘን ነገር አለ።
እኔ በእዩ እስማማለሁ። አዳምጪ ልንገርሽ፣ እኔ ስለደረሰብኝ ማለት ነው።
ጌታ ሆይ ዜድ፣ እዚህ ላይ እንችን ልንገርሽ፣ እኔ ለምን ያንን ሰው የተውኩት ምንም ቢሆን የስንት ዓመት ፍቅረኛሽ ነው ያ ሰው ቤተሰቦችሽ አልፈቀዱልሽም። የእኔ ቤተሰቦች
ስሚ፣ አፎሚያና ዜድ፣ እዩ አቤላ የጠየቀው አንዳንድ ሰው ነው። ተደራርባችሁ አታውሩ። አንዳንድ ሆናችሁ መልሱለት። አንዳንድ ሀሳባችሁ የምትሰጡት አንዳንድ ሆናችሁ ነው።
እኮ አወራች እኮ ምሳሌ ሳይሆን አንቺ ሀሳብሽን ሰምሻል አይደለ? ቆይ እኔ ልንገርሽ በዚህ ማለት ነው። እኔ አሁን ምሳሌ እሺ ጓደኛ ያለኝ በሌለ በሱ አሁን ቤተሰቦች የሁለታችን ቤተሰቦች አልፈቀዱም። ስላልፈቀዱ ያልፈቀዱበት ደግሞ ሁለተኛ የእሱ እህት የአጎቴ ልጅ ነው ያገባት። ሁለተኛ አይሆንም የሚባል በጣም ብዙ ችግር ነበር። ግን ያን ነገር ቤተሰቦች አሳምና እኔም ቤተሰቦቼን አሳመንኩ። ግን መጨረሻ ላይ ፈጣሪ አልፈቀደም። ቤተሰብ ይሄ የቤተሰብ ጉዳይ የአንቺ ጉዳይ ነው። አንቺ ሁሉ ነገር ስለ ቤተሰብ ከወደድሽው እሱም ቤተሰቦችን ያሳምናል፣ አንቺን ቤተሰብ ታሳምኛለሽ። አንቺና እሱ መሀል ካለ ግን ምንም ፋይዳ የለውም።
ልክ ነሽ። በአንድ በኩል ሰው ሁሉ የለም ሀሳቡ ልክ ነው ማለት አይደለም።
ልክ ነሽ።
ማለት ሁሉም እንደ መልኩ ሀሳቡ የተለያየ ነው። አንድ ሰው አንድ ሰው Okay፣ እሺ።
እኔ ልናገር ልናገር እኔ ልናገር።
ልክ ነው። በአንድ አቤል እንስማው።
አዎ እሺ፣ አቤል ሂድ።
ሁሉም በራሱ angle ልክ ነው ብዬ ነው እኔ የማስበው። አንዳንድ ሰው ፍቅረኛውን የሚያስበልጥ አለ። አንዳንድ ሰው ደግሞ ቤተሰቡን የሚያስበልጥ አለ። አንዳንድ ሰው ምን ብሎ ያስባል መሰላችሁ? የወደፊት ኑሮዬ ቤተሰብ አይኖርልኝም ብሎ ነው የሚያስበው። ምክንያቱም ከባሌ ነው ብዙ ነገር የማሳልፈው ከዚህ በኋላ፣ ልጅ ከምወልድለት ሰው ጋር ነው ማሳልፈው ከዚህ በኋላ፣ የኔን ኑሮ አይኖሩም ቤተሰቦቼ ብለው ከቤተሰብ የሚወጡ ሰዎች አሉ ማለት ነው።
እሱ አቤላ እሱ ትክክል አይደለም ማለት ስለ ልክ ነህ እኮ አንተ እነሱ የሚያወሩት
አናን mute አድርጊ አውሪ ስትባይ ታወሪያለሽ።
የአንዳንድ ሰው አስተሳሰብ ነው።
ቤተሰብ እኮ ገብቶኛል። የአንዳንድ ሰው አስተሳሰብ ትክክል አይደለም። ቤተሰብ ግዴታ ከማንም እና ከምንም በላይ ቀዳሚ ነው። ለአንተ ምንም ሳታደርግለት ቀድሞ የሚደርስልህ ቤተሰብ ነው፣ እያስቀየምከው እንኳን ማለት ነው። እና ግን ያም ሆነ ይሄ ቤተሰብን የማሳመን ስራ መስራት ነው እንጂ የሚሻለው አሁን በእምነት አሁን ዜዶ እንዳለችው ማለት ነው ያጎቷ ልጅ እንትን ስላለ እሱ ከእምነትም ከእንትንም አንጻር የሆነ የሚቃረን ነገር አለው። እንደሱ አይነት ምክንያት ካለ ችግር የለውም። በሃይማኖትም ከሆነ ችግር የለውም። ግን ያለ ሃይማኖትም ያለምንም ችግር normally ነፃ ሆነን ቤተሰብ ሳይፈቅድ ሲቀር እቺ ልጅ ስላልወደዳት ብቻ እኔ አሁን ያችን ልጅ ልተዋት አልችልም። ቤተሰቤን የማሳመን ስራ ነው። ምክንያቱም ትክክል ስላልሆነ።
ግን ትክክለኛ መንገድ ላይ የሚሆኑት በሃይማኖት እሷ ሙስሊም ወይ እኔ ክርስቲያን ሆኜ እንደዚህ አይሆንም ካሉ ምንም ባፈቅራት ለእነሱ ብዬ ለሃይማኖት ብዬ ልተው ትችላለሁ። አሳማኝ ምክንያት ስለሆነ ማለት ነው። እና አሳማኝ ምክንያት ያስፈልጋል ይህን ነገር ለማድረግ እያልኳችሁ ለማለት ፈልጌ ነው። አቤል እንደ ምሳሌ ነው የጠቀስከው አውቃለሁ። አንተን እየተናገርኩ አይደለም።
እኔ ገና ልጅ ነኝ። እኔ ለሴት ልጅ ነው ያልኩህ።
እና እንደዛ ነው።
አንዳንድ ሴት ልጆች እኔ ገና ወንድ ነኝ።
አቤላ ገና ጡት ጠብቶ አልጨረሰም። አስቀምጦ እሱ ወደ ጎን።
ማለት እንደ ምሳሌ ነው። ብዙ አሁን እኛ ጋር ያው በአብዛኛው ሴቶች ከቤተሰብ ይልቅ እንትን ነው የሚያስበሉት፣ ፍቅረኛ ወይም ደግሞ ባል፣ በቃ እንደዛ ነው የሚያስበሉት።
እኔ አሁን ለምሳሌ ከቤተሰቤ እጮኛዬን ነው የምወደው።
ሴቶች በጣም ነው የምታስቀድመው።
እንዴ ቃል የለም በሱ።
በእርግጥ እናስቀድማለን እኮ አናስቀድምም። አሁን እኔና ዜዶ የጀመርንበት ክርክር ማንን ያስቀድማል ወይም ማንን አታስቀድሚም ላይ ነው።
አትደራረቡና አታውሩ፣ አትደራረቡ። አናን ወይ አፎሚያ mute አድርጉ። ወርቅዬ አትደራረቡ። አንዳንዱን ለተጠየቃችሁበት ጥያቄ ትክክለኛውን መልስ ስጡ። አሁን ተረኛ ሀናን ነሽ፣ አውሪ።
ያው ላውራበት እኔ ሳውራ ወርቅዬ ታውራ፣ ከዛ ሱሱ ነው ማለት ታውራ።
ዜድ አልኩኝ። ሩታ እኔ ልወጣ ነው። እሺ ትንሽ ስራ አለችብኝ። በእኔ ቦታ አንድ
ቁጭ በይ። መልስ ሰተሽ ነው መልስ ሰተሽ ውጪ። መልስ አውሪና መጪ ከእሱ የጠየቀሽን መልሽለት።
Comment እያነበባችሁ
Comment እሺ፣ comment አንብቡ አንብቡ። እኔ እኮ የለውም ከስልኩ አጠገብ እኮ mute አድርጌ እሄዳለሁ እኮ ውስጥ።
ሩታዬ ቆይ ሲጀመር ሀሳብ ማለት ነው።
ሄጃለሁ እኔ።
እሺ በአቤላ
ዜዶዬ አስገቢ። እሺ ዜዶ አንድ ሰው ከወረደ አስገቢ።
እሺ፣ እኔ በአሱ ሀሳብ በቤተሰብ እኔ ከምንም በላይ ወይት ያዙ እስቲ ሰው ሲያወራ እኔ ከምንም በላይ እኔ ቤተሰቦቼ ነው የማስቀድም። ከቤተሰቦቼ ቀጣይ ነው እሱን የማፈቅረው የምወደው። ምክንያቱም በመጀመሪያ እኔ ቤተሰቦቼ ነው የሚበልጡብኝ። እኔ ብታመም አንድ ችግር ቢደርስብኝ ቤተሰቦቼ ናቸው እንጂ ከኔ ጋር የሚሰቃይ እሱ አይደለም። ገባሽ? ከቤተሰብ በላይ ማንም የለም። ከፈጣሪ በታች ቤተሰብ ነው። ከቤተሰብ በታች ደግሞ የምታፈቅሪው ሰው ነው። እና ቤተሰቦችሽን ማሳመን አንቺ ላይ ነው እንጂ ያለሽ ቤተሰብ አይፈቅዱም አይደለም። ቤተሰብ አንቺም ሁኚ እሱም ሁኚ እራሳችሁ ማሳመን ትችላላችሁ። ምክንያቱም አንቺ የራስሽ ህይወት የራስሽ ነው። አንቺ ነሽ እንጂ የምትኖሪ ወይ ቤተሰቦችሽ ወይ ጓደኞችሽ አይደለም። የምትወጂው ሰው አምነሽበት አይደለ ያሱ የወደድሽው። ስለዚህ ላሱ ብለሽ ነው ለአንቺ ብሎ ነው የሚኖረው። ፈጣሪ በአንድ እስኪያኖራችሁ እና በቤተሰብ አሁን ጌታን አንድ አመት ሙሉ በቤተሰብ የተነሳ እኔ ተቀምጠናል ማለት ነው። በስልክ እያወራን አንድ ቀን ተስፋ ሳንቆርጥ ግን ደግሞ ቤተሰብ ከፈቀዱ በኋላ 3 አመት እንደዚህ ተቀመጠ። አልፈቀደም ፈጣሪ። ስለዚህ ፈጣሪ ያልፈቀደው ነው እንጂ ስለ ቤተሰብ እንትን አይደለም። ለቤተሰብ እኔ አላምንም። በዚህ ማሳመን የራስሽ ምርጫ ነው። ሃይማኖታችሁ ከተስማ ሃይማኖታችሁ አንድ ከሆነ እምነታችሁ አንድ ከሆነ ቤተሰብ እዚህ ይሄን ያህል ጫና አድርጉ። ደግሞ አለ በዘር ምናምን የሚባለው ነገር ያ ነገር መሀላችሁ ከሌለ ቤተሰብ ምንም ያህል ማሳመን ግድ ነው።
እሺ እኔ ደግሞ አንዴ በጣም የሚወዳት ሚስት አለችው አንዱ ልጅም አለው እና በጣም ነው የሚወዳት። የደረሰች ልጅ ነው ያለችው። ከእኔና ከልጅ ምረጥ ብትለው የቱን የሚመርጥ ይመስልሻል? በቃ ትክክለኛ ነገር።
ልጁና
አልገባኝም። ድገመው።
ቆይ እስኪ ልጁና አቤላ
ባልና ሚስት አሉ፣ ልጅ አላቸው። ሚስቱን በጣም ነው የሚወደው። እኔ እንደ እንትን ነው እንደ ጥያቄ ነው እና ምረጥ ቢባል የቱን ይመርጣል ብለሽ ታስቢያለሽ?
ሚስቱን ነው መጀመሪያ ያገኛት እኮ ሚስቱን ነው።
ልጁን አይተሻል?
ታዲያ መጀመሪያ ያገኛት ሚስቱን ነው።
እሺ አዎ። ከዛ በኋላ ነው ልጅ ያገኘው አይደል?
እኮ ከዛ በኋላ ነው ልጅ ያገኘው። መጀመሪያ ያገኘው እኮ ሚስቱን ነው። ልጅ የሰጠችው እሷ አይደለች? እሱን ነው መምረጥ ያለበት።
አንቺስ ግን የምትይው ምንድን ነው?
አሪፍ discuss፣ ከምር discuss ኣችሁ ተመችቶኛል።
እኔ አቤላዬ በእኔ
አንቺ ፍቅረኛሽን
መልስ ልስጣቸው። የምር እኔ እየጨነቀኝ ነው ስላላወራሁት።
እሺ።
አውሪ አለም ታደርጋለች።
እኔ በቅድሙ ጥያቄ ማለት ነው የምር ፍቅረኛ ነው የማስበልጠው። ምክንያቱም የኔ ህይወት ቤተሰብ አይኖርም። አዎ ዝም ብለሽ ስሚኝ፣ ምክንያቱን ልንገርሽ።
እሺ እዩ mute ያዝ።
እና ከእሱ ጋር እንፈቃቀራለን፣ እንዋደዳለን፣ እንኖራለን። ነገም ህይወትን የሚቀጥለው ከእሱ ጋር ነው እንጂ ከቤተሰቤ ጋር አይደለም። ገባሻ? የማፈቅረውን ልጅ ለቤተሰቤ ብዬ ተወኩኝ ልበል፣ ተለያየን ልበል። ከዚያ በኋላ እኮ ቤተሰብ እኔ ስኖር ነው። ገብቶሻል? እኔ በሱ ምክንያት አንድ ነገር ብሆን ራሴ መሆን ቢያቅተኝ ቤተሰብ ምንም የማያደርግልኝ ነገር የለም። ገብቶሻል? ስለዚህ እሱ የሚወደኝ ከሆነ እኔ የምወደውን ልጅ ነው ማስበልጠው። የሚወደኝ ከሆነ ወደፊት ባለቤት ይሆነኛል።
ጥያቄ ጠይቅሻለሁ።
እሺ ባለቤቴ ይሆነኛል፣ የልጆች አባት ይሆነኛል ብዬ ማስበው ነው ማስበልጠው፣ እውነቱን ስነግርሽ ማለት ነው። ምክንያቱም በቃ life ማለትም አሁን ቤተሰቤን አላገባም መልሼ፣ ገብቶሻል። ቤተሰብ ቤተሰብ ሆኖም እያለ እኔ ደግሞ ወደፊት ህይወት የሚቀጥለው ከባሌ ጋር ነው። ገባሻ? ስለዚህ እኔ ከሱ ጋር ማለትም የሆነ ይሄ ተለያዩ ቢባል ያልሆነ ምክንያት ከሆነ እነሱ ስላልወደዱ ብቻ ብዬ ከሱ ጋር አልለያይም። ገባሻ? እቀጥላለሁ። ቤተሰብ ካልወደዱ
እንደዛ ሳይሆን ይሄ እኮ ቤተሰቦችሽን ማሳመን ይሄ የራስሽ ግዴታ ነው። ገባሽ? ቤተሰቦችሽን ታሳምኛለሽ። እንደምንም ምንም ይሁን ምን ቤተሰቦችሽ አንቺ ከወደድሽው ያለውን ነገር በስነ ስርዓት ብታወሪያቸው ቤተሰቦችሽ በእርግጠኝነት ይረዱሻል።
ዜድ ማይፈቅድ ከሆነ ብለን
አቤ ላይ የጠየቀው ጥያቄ እኮ ከቤተሰብና ከፍቅረኛ ማንን ታስበልጣለች አይደል?
حبيبتي ምና ቤተሰቦች ነው ችግሩንም መከራውንም ደስታውን አይቶ ያሳደጉኝ እንደ ወንድ ልጅ በወንድ ላደራደር ቤተሰቦች።
እዚህ ላይ እኔ የዜድ ሀሳብ እስማማለሁ። በእርግጥ ወንድ ልጅ ካፈቀርሽ የትም ቦታ ልትሄጂ ትችያለሽ፣ ግን ከቤተሰቦችሽ ውጭ ከሆነ ግን
ቆይ ልንገርሽ፣ እኔ ደረሳች የሆነ ልጅ ማለት ነው የኛ ሀገር ልጅ ሀናንዬ ዳምጤ ልንገርሽ፣ የሆነ ልጅ
ነገር ብትሆኚ ማለት ነው።
በሉ እኔ አሁን ልወጣ ነው። ግራ ጎኔን ቀሰቀሳችሁብኝ። በሉ።
እና ማለት ነው አቤላ ምን እንደሆነ ታውቃለህ? የሆነ ልጅ ማለት ነው የኛ ሀገር ልጅ ናት፣ የሰፈራችን ልጅ ማለት ነው። ሌላ አገር ወንድ ነው ያገባችው። ተፋቀርን ብሎ 5 አመት ነው በፍቅር 3 አመት ነው የጠበቃት። እዚህ ነበር ያለችው ልጅቷ ማለት ነው። በአንድ ላይ ወደ 7 አመት ኖረዋል። ከዛ ምን እንደሆነ ታውቃለህ? ቤት ሰርተዋል በአንድ እንትን መኪና አላቸው፣ ሁሉ ነገር ነው ያላቸው። የጅማ ልጅ ነው መሰለኝ ልጁ ማለት ነው። መጨረሻ ላይ ስጣሉ ምንድን ነው ያደረገ? እሱ ከዚህ ተይዞ ነው የገባ። ቤተሰቦቹ አልፈቀዱም። ከቤተሰቦቿ ውጭ ነው ያገባችው። እሱ ስታገባ ቤተሰቦቿ የት እንዳሉ የት እንዳሉ አታውቅም። ከዛ ምን ያደርግ በዚሁ መሀል ተጣልቶ ወደ አገር ቤት ገባ። እሱ ስገባ አገር ቤት ተቀምጦ ተጣሉ። ስጣሉ ጊዜ block አረጋት። ንብረቱን ይዞ ሁሉን ነገር ይዞ አሁን ሌላ ሚስት አግብተዋል። እሷ የት ናት አለች? አገር ቤት ገብታ ታናሽ ታናሿ ነው የደበደባት። ይሄን ሁሉ ያደረገችው በእጇ ማለት ነው። አሁን ላይ ነው ዱባይ ናት ያለች ያቺ ልጅ። እንዴ በቤተሰቦቿ በሰላም ሄዳ ኖሮስ ቤተሰቦቿ እንደምላ ኖራ በንብረቷም ትቀራለች። የሆነ የራሷ የሆነ እንትን ይኖራት ነበረ case ግን ያቺ ለራሷም አልሆነችም፣ ከኑሮዋም አልሆነችም። ከቤተሰብ ውጭ ሲጀምር የሚሆን ነገር ምንም ነገር የለም። ለወንድ ብዬ እኔ ቤተሰቦቼን አላስበርደም፣ እንዲሁ ዝቅዝቅ እላለሁ እንጂ በሱ የተነሳ ፍቅር አባቱ ፍቅር ከቤተሰብ በላይ።
አንቺ ልክ ነሽ።
ሁሉም ግን እንዳንቺ ሀሳብ የለውም። ታውቂያለሽ እሱ
ምን እንደሆነ ታውቃለህ አቤላ? መከራውን ክፉንም ደጉንም አሳይቶ ነው አይደል እንደ ያሳደጉን። የእነሱ ደስታ በእኛ ካልተደሰቱ እንደ ዓለምን ቢሆን እኮ እነሱ ደስታ እሺ፣ ሩቅም ይሁን የትም ይሁን የሆነ ነገር አድርገህ ቤተሰቦች የእሱን ቤተሰብ ላይ የአንተን ቤተሰብ ማገናኘት ትችላለህ። የትም ሩቅ ይሁን ቤተሰቦች ካልፈለጉ እንደ ኧረ እግዚአብሔርን ይከብዳል። ከቤተሰብ እኔ እንጃ፣ እኔ አላምንም በዚህ።
ልክ ነሽ። ሁሉም እንዳንቺ ያስባል ብለሽ ታስቢያለሽ?
እሱ አሉ አሁን እኔ አሉ በተለይ የሆነ የኛ ልጅ ራሱ ከኛ በላይ ቤተሰቦች ይኸው የኛ ልጅ ማለት ያጎት ልጅ አይሆንም ስትባል ማለት ነው በራሷ ምርጫ ነው ያገባችው።
የማስበው።
ስትፋታ ግን እቃዬን ያስከፍል ነው አለችው። እቃዬን ንብረቴን ይስጠኝ ነው አለች። እኛ ጋር መታ አልፈልግ እምቢ ብላ ያገባችው። ሲቸገሩ ቤተሰብ ነው حبيبتي። ከቤተሰብ ጋር ደግሞ ከቤተሰቦችሽ እጅሽ በወስዳቱ ለአንቺ ክብር ይስጣሉ። ቤተሰቦችሽን ጥሰሽ የምትሄጂ ከሆነ መቼም ለአንቺ ክብር አይኖረው ወንድ ልጅ። ጓደኞችሽና ቤተሰቦችሽን ስታከብሪ ነው የሚያከብርሽ حبيبتي። ልብስ አለ ልብስ አያምርም።
አንዴ እኔ ልግባ። ዜዶ ያንቺን ሀሳብ በጣም ነው የምደግፈው ማለት ነው። እየሰማኋችሁ ነበር እስካሁን የሆነ ስራ እየሰራው ነበር እና
ቤተሰቦች ካልፈቀዱ ምን ልትሆኚ ነው?
አንድ ነገር ልናገር።
ወደዱት ይቀራል። ሀቢብቲ ሌላ ወንድ አይኖርም እንደ አንድ ወንድ እንጂ።
እሱ አዳምጡት።
እዩን እንስማው።
ቤተሰቦች
እኮ በሱ ተጎድተሽ አንቺ አንድ ነገር ብትሆኚ ለትንሽ ጊዜ ነው እንትን የምልሽ። ከዛ በኋላ የምትጎጂ ራስሽ ነሽ።
Mute አድርጓት።
እስኪ እዩን አስወሩትኝ፣ ዝም በሉ። ሀናን ዝም በይ።
እሺ እዩ አውራ።
ቤተሰቦችሽ የአንቺን ኑሮ አይኖሩልሽም አውቃለሁ። የማናችንም ኑሮ ቤተሰብ አይኖርም። ግን ቤተሰቦችሽ ለአንቺ የተሻለ ነገር ሁሌም ያስባሉ፣ ልጃቸው ስለሆንሽ ማለት ነው። ግን አንቺ የተሳሳተ ነገር ላይ ናቸው ብሎ ቢቆጣሽም ይህን ነገር አታርጊ፣ ይህንን ሰው አታግቢ እንኳን ቢልሽ እስከ መጨረሻው ሄደሽ ካሳመንሻቸው እና ከዛ ሰው ጋር ትዳር ጀምረሽ ስለ ወደፊት ህይወትሽ የሆነ የተስተካከለ ነገር ካሳየሻቸው ያንን ነገር ይቀይሩትና አንቺን መደገፍ ነው የሚጀምሩት። ያንን ነው የምልሽ። ሌላ ሰው ግን ባዳ ቢሆን በመጀመሪያው ነገር ተቀይሞሽ ይተዋል። ቤተሰብ ግን ያንቺን ጥሩነት ስለሚፈልግ ወደዛው ነው የሚመለሰው። እሷ ትክክል ነበረች ብሎ እንኳን ባይነግርሽ ወደ አንቺ ሀሳብ ይመጣል። ለምን? ጥሩ ሁኔታ ላይ ስላለሽ ማለት ነው። ጥሩ ሁኔታ ላይ እንድትሆኝ ብቻ ነው ቤተሰብ የሚፈልገው። ለዛ ነው የሚናገርሽም የሚቀየምሽም ሰውን ተይ የሚልሽ። ቤተሰብ ያው እንደኛ አይደለም። እንደኛ ያው አብዛኞቹ አባቶቻችን ሽማግሌ ወይ የሆነ ነገር ናቸው። ግን ያ ነገር ስለሆነ ቶሎ ቅጽበታዊ ውሳኔ መወሰን ይፈልጋሉ። እንደነሱ አኗኗር መኖር ይመስላቸዋል። ምክንያቱም የድሮ አኗኗርና አሁን ያለንበት ህይወት አንድ አይደለም። እኛ በዚህ ሰዓት ስንወስን ይቆጡናል፣ እንደዚህ ለምን ታደርጋላችሁ ምናምን። ግን ጥሩ ነገር ላይ ሆነን ደግሞ በዛ ነገር ስናሳያቸው ትዳር ውስጥ አሪፍ ነገር ላይ ሆነን ስናሳያቸው ምንድን ነው የሚሉት? በኋላ ላይ ተመልሰው ብዙ ቤተሰብ ስላየው ነው ተመልሰው እነሱ ሲደግፏቸው ነው የምታዩ። ያ እስከሆነ ድረስ ቤተሰብ አታስቀድሚ፣ ከባልሽ ቤተሰብሽን እንዳታስቀድሚ። ለመሰለሽ ቆይ አንዴ፣ ባልሽ የሚያከብርሽ ቤተሰብሽን ስታከብሪ ነው። ባልሽ የሚያከብርሽ ቤተሰብሽ አንቺን ሲወድሽ ነው። ቤተሰብሽን ትተሽ ባልሽ ጋር ከመጣሽ እናቴ ትሙት የምነግርሽ ነገር ቢበዛ 5 ዓመት አንቺን አክብሮኝ ነው። ከዛ በላይ ይንቅሻል። ቤተሰብሽን ካከበርሽና ቤተሰብሽ የሚያከብርልሽ ባል ካለ እሱ ያንቺን ወዶሽ ነው የቀረበሽ። ያንን ነገር እመኝ። ቤተሰብሽ ምንም ያክል መጥፎ ይሁን ለአንቺ ጥሩ እና ማለት ስሜቱን መግለጽ የማይችል ሰው ሊሆን ይችላል እኮ ቤተሰብሽ። ያ ነገር ከሆነ በቃ አንቺ ማሳየት ያለብሽ ሁልጊዜ ደካማ ጎንሽ ናቸው ቤተሰቦች፣ ጥሩ ነገር ብቻ ያሳይ።
ትክክል።
ይኸው የሆነ ማለት ነው። እኔ እኮ ነገር አሁን እሺ የሆኑ ልጆች አሉ እኛ ከኛ ማለት ነው። ሀሳቤ እኔ ተቀብዬዋለሁ እዩ ማለት ነው። ግን ደግሞ የምትወጂው የምትወደውና የምታፈቅራን ሴት የራሱ ህይወት አንተ ነህ የምትኖር፣ ቤተሰቦች አይኖሩልህም። ማንኛውም ሰው ደግሞ አንተ ሰርተህ ስትለወጥ ይፈልጉሃል።
አይኖሩልኝም
ግን ደግሞ እዚህ ላይ እሱ ደግሞ ከቤተሰብ ጋር ሲሆን
ስትለወጭ እኮ አይደለም ቤተሰብ ስለተለወጥሽ አይደለም ዜዶ፣ ያንቺን ለውጥ ስለፈለጉ ነው ያኔም እየተናገርሽ የነበሩት።
ቤተሰብ አንተ ላይ ገብቶኛል። ቤተሰብ አንተ ላይ ካልኖረ ከቤተሰብ ውጭ የምታደርግ ነው። እሺ አሁን ወንድሞቼን ካስቀየምኳቸው፣ አባት እናቴን ካስቀየምኩ ወደፊት ህይወቴ ጥሩ ይሆናል ብለህ ታስባለህ?
አይሆንም።
ኧረ አይሆንም።
በጣም ዋጋ ነው የምትከፍይው።
ሽማግሌ አስቀምጬ እኔ ብዙ ነገር ስለከፈልኩ ስለማቅ ነው። ጌታን ነው የምላችሁ። 6 ወር ወንድሞቼ ሳወራ ስቀራ በጣም ነው የተከፋሁት ማለት ነው። እነሱ ለማሳመን ብዬ ሳኮርፋቸው እኔ ነኝ የተጎዳሁት ማለት ነው። ስለዚህ በቤተሰብ በኩል ምንም ነገር እንደ ቤተሰብ የለም እንደኔ ማለት ነው። ግን ደግሞ የራስሽ ህይወት የራስሽ ነው የምትኖሪ፣ እነሱ አይኖሩልሽም። ነገር ደግሞ ሁሉም ነገር ከቤተሰብ ጋር ሲሆን ነው የሚያምር፣ ከጓደኞችሽ ጋር ሲሆን የትም ሀገር ልጁ ይሁን አምሼ ለቤተሰቦቼ ክብር ከኖረው ለእኔ ክብር ካለ ቤተሰቦቼ ከወደዱት ችግር የለውም። ሌላ ነገር ሁሉም ትርፍ ነው።
አዎ ልክ ነሽ። ዜዶ፣ አይ በአንቺ ያልሽው ሀሳብ አሁን እኔ አንቺን እኮ ደግፌ ነው የተናገርኩት፣ ግን ሌሎቹ የተናገሩት ነገር በጣም ቤተሰቤን አስቀድማለሁ ምናምን፣ እረፍ፣ ተይ አትሳሰች። ምናልባት ያንቺን ቤተሰብ ላላውቀው እችላለሁ፣ ግን ምንም ቢሆን ምንም ቤተሰብ ቤተሰብ ነው።
አዎ ከምር እኔ አሁን በቃ አንዱ አሁን እኔ አሁን እሺ አዩ ቆይ አንድ ነገር ልንገርህ። አሁን ምሳሌ እኔ ጥያቄ ልጠይቅ አዩ አቤልንም አዩንም አሁን አንድ ሰው በሚዲያ ልወቅ ልበልህ፣ የአንድ ሰው
Okay፣ ቤተሰብ ግድ ነው ውዶቼ ማለት ነው። More than ኢትዮጵያ ውስጥ ካላችሁ በትዳር ዙሪያ ቤተሰብ ግድ ነው። ግን በጣም የምትወዱት የምትተማመኑት ወንድ ዝም ብሎ አይደለም እኮ። የሆነ ሰው ስታፈቅሩ ሕፃኖች አይደላችሁም ሁላችንም ማለት ነው። ራሳችንን control ማድረግ አለብን። ለምን ይሄ ሰው ማን ነው፣ ጓደኛ አለ ወይ፣ ትዳር አለ ወይ ብላችሁ ነው እንግዲህ እዚህ ላይ discuss እያደረጋችሁ ያላችሁትን። እኔ አንዳንድ ልበልበትና ብላችሁ ካጣራችሁ በኋላ የእሱን strong ነገር ካያችሁ፣ መልካም ሰው ከሆነ፣ ስደት ላይ ከሆነ ደግሞ ብር ማይጠይቃችሁ ከሆነ ማለት ነው እና መልካም ጥቅመኛ ወንድ ካልሆነ፣ ለትዳር የሚፈልጋችሁ ነገ የሚያይጥላችሁ ወንድ ከሆነ፣ ማንም ማንም ይሁን፣ የትም የትም ብሄር ይሁን፣ የትም የትም ሀገር ይሁን፣ ገባችሁ? ሌላ ዜጋም ይገባል እኮ፣ አሜሪካዊ፣ ጀርመን፣ ፈረንሳይ የሚያገባ ሰው አለ ሰው። ስለዚህ ዋናው ምንድን ነው የራሱ sorry አልጋው ቋቋ ቅቅ እያለ ነው፣ ይቅርታ። እና ምንድነው ዋናው የልጁ ነው። ልጁ መልካም ሰው ጥሩ ከወደዳችሁ፣ ፍቅር የጋራ ከሆነ፣ የጋራ ታውቃላችሁ፣ እሱም ካፈቀረሽ ማለት ነው። ይሄ ድርቅ ብላችሁ በግድ ብር እየሰጣችሁ ያፍቅር የሚለው ነገር ከሆነ በፍጹም መሆን የለበትም። ከዛም በኋላ ቤተሰብ አልፈቅድም እንኳን ቢል እድሜ ለትዳር የደረሰ ከሆነ እንደምንም ቤተሰብን ማስፈቀድ በጣም፣ ለምን ቤተሰብ ግድ ነው። ነገ ባልሽ ቢጥልሽ ዞረሽ ቤተሰብ ላይ ነው። የቤተሰብ ነገር ግድ ነው። ግን ምንድነው ቤተሰብን ማሳመን። ብዙ አሉ እኮ አዲ እንደ አዲ ዝም ብለው። እኔ ለምሳሌ ታላቅ ወንድሜ ብዙ እንትን አይልም ነበር፣ ቤተሰቦቼ ሳይሆኑ ያው ታላቅ ወንድሜ። ከዛ ከወለዳችሁ በኋላ ፈቃደኛ ይሆናሉ። እና ባላችሁ ተማመን ባል ከሆነ ተማመን ታውቃላችሁ በቃ የሆነ ለራሳችሁ የሚሆን ምንም ያኔ በቃ ነገ የሆነ ችግር ቢመጣ የሚጋፈጥ ወንድ ከሆነ፣ ሌላው ደግሞ እውነተኛ ፍቅር የራሱን ቤተሰብ የሚያከብር፣ ለምን ያንቺንም ቤተሰብ እንዲያከብር ማለት ነው። እውነተኛ ፍቅር ከሆነ it's great። ቤተሰብ በሂደት እንትን ማለት አለበት። ሌላው ደግሞ ለቤተሰብ ግዴታ ትልቅ ክብር ያስፈልጋል፣ ከማንም ከምንም በላይ ማለት ነው። እና በሂደት ያው ቤተሰብ ይሽላል ነው የምለው እኔ በበኩሌ። እንግዲህ ያው እንደ አካባቢው ግን ይለያል።
ወንድ ተብሎ ወንድ ልጅ እንደዚህ ነው ሲባል በጣም ይደብራል።
ሁሉም ሰው አንድ አይደለም።
ወንድ ልጅ ሳይሆን እኛ ሴት ልጆችም እኮ የሚያደርጉት
በቃ ይቅርታ ካስደበርናችሁ ይቅርታ ዩዬ፣ አቤላም ይቅርታ።
ይቅርታ
ግን እኛ የተሰማንን የተናገርነው።
ወንድ ልጅ
ምን እንደሆነ ታውቂያለሽ? ማሰብ ያለብሽ አባት ወንድ ነው፣ ወንድምሽ ወንድ ነው።
ልጅም ሆና ታደርጋለች፣ ወንድም ያደርጋል። አቤላ ንገራቸው። አይ ልክ ነው፣ ግን አንድ አስረድቻት ነው መናገር የለብኝም ማለት ወንድ ልጅ ተብሎ ወንድ ልጅ እንደዚህ ነው ምናምናም ሲባል እንሰማለን እናያለንም።
አቤላን አግባ ጌታ
ልክ ነው፣ ግን እኛም ልክ እንዳንተ ሴቶች እንደምታወሩት
ሴትም ወንድም ዱርዬ አለ። የሴት ዱርዬ
እስኪ ዝም በሉ ያስረዳኝ ጌታ ሆይ።
ነገርንም እኛን አይወክልም። ልጅቷ ተሳስታ ነው የተናገረችው።
ሴቶችም ያጠፋሉ፣ ወንዶችም ያጠፋሉ። ግን ገብቶኛል። አዎ ሴቶችም ያጠፋሉ፣ ወንዶችም ያጠፋሉ።
ምን ተፈጥሮ ነው?
ወንድ ልጅ ተብሎ ነገር ሲባል እኛንም እኮ አንድ አጠቃላይ እየሰደባችሁ እንደሆነ የምንረዳው። እኔ አሁን አንቺ
እሱና
ከታች comment ኦች አቁሙ፣ ስርዓት 30 ቆሙ።
Mute ነው የማደርጋችሁ comment ኦች፣ ከምሬ ነው።
አቆሙ ከታች comment።
ፈቴ በበር ጫሙ ፈቴ።
ቆይ waamaan jira beeke kanaafan waama zim jedhi beekeera beekeera. Game ኡን አቤላ ናግባ፣ አቤላ ናግባ። Game ኡን ተስማምቷል። Game ኡ ደውልለት እንዴ እኔ ሳላወራው እንዴት ደህና ደሪ እህቴ የእኔ ውድ እህት ሳትለኝ ለምንድን ነው የወጣከው? አቤላ ተናድጄብካል። ና ግባ እንዴ እኔ ውዷ እህትክ እያለሁ
የሚሆን የሄደው
በጣም እናድድብሻለን። እንዴ ኧረ እባክሽ ማንም ለሽ አስቀየምሽው እኔ አልፈልግም።
በቃ ጥሩ ይቅርታ ጠይቀዋል። ለምን ታካብዳላችሁ?
ውዶቼ ማለት ነው። አሁን ብዙዎቻችን ወንድ ብቻ አወናባጅ ይመስለናል። ግን እኛ ሴቶች አወናባጅ ነን። Reality ውን ነው። ለምን አንደኛ ነገር መጠንቀቅ አለብን። ሴት ስንባል ብልህ መሆን ነው ያለብን። እንደ ወንዶች እኮ አንዳንዴ እንትን ናቸው፣ ሞኞች ናቸው። Reality ውን ሴት ልጅ ብል። ሌላው ደግሞ እዚህ ጋር አንዳንዴ የሰው ሞራል መንካት የለብንም። ለምን እናንተን understand አደርጋለሁ። እኔም እንደናንተ ነበር ማስበው። ስደት ከመጣው ግን ከኛ ወንዶች የቡታጅራ ወንዶች በጣም ብልህ ናቸው። እንደነገርኳቸው ስደት ላይ እኔ ብዙ ጊዜ ማውቃቸውም እነሱን ነው ማለት ነው። የእኛ ወንዶችን አገር ነው ብዙ ያኔ የእኛ ወንዶች ስላችሁ understand ታደርጋላችሁ ወንድሞቻችን ማለት ነው። አንደኛ ነገር የኔ ወንድም my brother ሰመረ እና like እንደዛ ማለት ነው። እና የቡታጅራ ወንድሞቻችን በጣም የተለዩ ናቸው። Reality ው ነው የምነግራችሁ ብዙዎቹ ማለት ነው። አሁን አብርሽን አይቻለው፣ ሙቤን አይቻለው፣ reality ውን እንዲሁ ተከታትለኝ ያለው እንደዚሁም ደግሞ ቡና ሻይ እያልኩ አሉ፣ ጎረቤታችን አሉ፣ የጓደኞቼ ባሎች አሉ፣ እንዲሁም የኔ ባለቤት እና በጣም ይለያሉ። በጣም ማለት ነው ከኛ ወንዶች ጋር በጣም different አላቸው። Reality ውን ነው ሌላ ሀገር ናቸው እስከማለት የደረስኩበት time አለው። እንደዛም ደግሞ ቡታጅራ ሆኖ መጥፎ ሰው ሊኖር ይችላል። I don't know፣ ግን ብዙዎቹ በጣም ነው የሚገርሙኝ። እኔ እንጃ፣ እኔ አንደኛ ነገር ጉረኛ አይደሉም። Reality ሸበላ የሚያምሩ፣ የፈለጉትን ስራ የሚሰሩ ጀግኖች፣ በጨዋነት ደግሞ በጣም ጨዋዎች ናቸው። ከኛ ወንዶች በጣም ጨዋ፣ ጨዋ ብቻ ሳይሆን ለሚስታቸው ያላቸው ክብር፣ ለሚስታቸው ያላቸው ክብር ሳይሆን ለሚስታቸው እናትና አባት ያላቸው ክብር። በቃ እኔ ምንም ምንም ባሎቻችን ባያፈቅሩን ባይወደን የሁላችንም የእኔም የአንቺም የእህቴም ጭምር ማለት ነው። ከምንም በላይ ለእናትሽ ለአባትሽ ክብር ያለ ወንድ ወንድ ነው። ስለዚህ የቡታጅራ ወንዶች እንደኔ በጣም ምርጦች ናቸው ማለት ነው። ከምር ከጓደኞቼ ሁሉ እኔ ነኝ የቡታጅራ ያገባሁት ማለት ነው። Number one እና I like ቡታጅራ። ቡታጅራ ሲነካ አይመቸኝም እና ከኛ ወንዶች ይለያሉ። By the way